السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ድና የተከበራችሁ የዛህራ ሙኻሊድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። እሺ ውዶች ይሄን ጽናት ክፍል ስንት ተለቋል እና ምን መሰላችሁ ቀባጣይቷ ልጅ ያው የልብ ልብ እየተሰማት ነው ያለችው። እንግዲህ ባልሆነ ነገር ማለት ነው። ባልሆነ ነገር በሆነ ነገር እኮ ቢሆን ባልቸገረ፣ ግን ባልሆነ ነገር ያው የልብ ልብ ተሰምቷታል ማለት ነው። ምክንያቱም ኪራም ማዳኸሉ ኪራ የለበትም። ያንን ነገር እንግዲህ ጽናት እየተከታተለች ነው። እንግዲህ ጽናት ከግብ ታደርሰው ይሆን ወይስ አታደርሰው ይሆን የሚለውን እናያለን። ልጅቷም እንግዲህ የምርመራ ወረቀት ይዛ መጥታ ነበረ። እንግዲህ የወር ነው የወር ደግሞ አይለይም ምናምን እያለች ጽናት ተከታተላታለች። ችግሩ አሁን ጽናትን እያምኗታል ወይስ አያምኗትም ነው። ኪራ ያምናታል፣ ግን አምኗት ግን አይቀበላትም። ምንድን ነው እሷን እንደዚህ ለማድረግ ነው ወይ ምናምን ስለሚላት አሁን እሷ ያቺ ቀበጧ የልብ ልብ ተሰምቷታል። እንደውም በቃ እሷ ልክ ባሏ እንዲሆን አድርጋ ነው አሁን እያየች ያለችው ማለት ነው። ቤቲ ራሱ እንደዚህ ድብ ብላ በተቀመጠችበት እሷ እየቀበጠች ያለችው ቀበጧ ልጅ ናት ማለት ነው። ቤቲ ያው እንደምታዩት ቅስሟ ስብር ብሎ ምናምን በተቀመጠችበት ያችኛይቱ ደግሞ ለምንድን ነው ሰራተኛይቱ ጋማይ ለምንድን ነው እንደዚህ የሚሆነው ለምንድን ነው እንደዚህ የሚሆነው እያለች እየተፈላሰፈች ትገኛለች። እንግዲህ አሁን ጽናት ተከታትላ ነገሩን ትርስበታለች ወይስ ቤቲ እንደዚህ እንደቀለደች ትቀጥላለች? እንግዲህ አብረን የምናይ ይሆናል ማለት ነው። ያው ዙሮ እሷ ብታረግዝ ራሱ እርግዝናው ትክክለኛ ቢሆን ትክክለኛ የኪራ አይደለም ማለት ነው። እና አሁን ደግሞ እንትና ቤቲና ምሩ አሁን ሙዳቸው አንድ ይሆናል። አሁን ዳሽን ምሩም ከፍቅረኛዋ ጋር ስለተጣላች ምሩም እንደምታዩት ነት በቃ ቅስሟ ስብር ብሏል። ምሩ እኮ አሁን ደግሞ ችግሯ ምሩ የእሷ ነው እና እሷ በቃ እኔ መውደድ አልችልም ምናምን ምናምን ትላለች። ያው እሷ ስለሚያማት እኔ ስለሚያመኝ እሱን አፍቅሬ በፊት ያጠፋሁትን ጥፋት መድገም አልችልም ምናምን እያለች ነው። ግን እሱ ደግሞ አምኖ ተቀብሏታል፣ ችግር የለውም ብሏል። ስለዚህ አሁን ጥፋት ማን ነው? እሷ ናት ጥፋተኛይቱ። እሷ ናት ጥፋተኛይቱ። ግን እሷ አጥፍታ አሁን እንደገና እሱም እዛ ቤት አልመጣም ብሎ ግን የእውነት ቀረ እኮ የምር አሁን አስችሎ ይመጣል እያልኩ ነበር እኔ ያው እሷ ሲሰነባበታት ምናምን ያለውም አይታችኋል። እና በቃ ያስችለው አሁን ይመጣል እያልኩ ነበረ። ግን ይሄው አልመጣም አልመጣም ማለት ነው። እና ቤቲና ምሩ ኮከባቸው አንድ ሆኗል ያልኳቸው እዛ ነው። እና እችኛይቱም ስታወራላት ሲያለቅሱ መንድል ምናምን መንድል ሲቀባበሉ ምናምን ይውላሉ ማለት ነው። እና እነሱ ምሩና ቤቲ ሲያወሩ አይዞሽ አይዞሽ ሲባባሉ መጣችና ያቺ ቀበጧ ሶሲ ስመጣ ሶሲና መቼም ሁለቱ ምንም እንደማይስማሙ ነው። ያው መቼም ጣውንትና ጣውንት ስለሆኑ አይስማሙም። እና እኔ እኮ መጀመሪያው ልጅ ላሳየው ነው ምናምን እያለች ስትበላ ምንድን ነው የሚባለው ኧረ ብስሚላ ስትመጻደቅባት ማለት ነው። እኔ እኮ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እንደዚህ ነኝ። ያው መቼም ሶሲ የበላይ የበላይ ነው የሚያጫውታት እና እንደዚያ ስትላት አንቺ እኮ ሕፃን ጭንቅላቴ መተሳሰብሽም እንደ ሕፃን ልጅ ነው ምናምን ስትላትም ነበርና ከዛም በኋላ እሷ ስትሄድ ሶሲ ስትሄድ ከዛ ኪሩ እች ደግሞ ምሩ ደግሞ ምስኪና ያለች እንዴ ሙምኪን ለልጇ እኮ ጥሩ ላይሆን ይችላል እንደዚህ ስትል አንቺ ደግሞ ጸባችን ናፈቀሽ ማለት ነው ስትላት ምን ብትል ጥሩ ነው ምሩ የድሮይቱ ቤታ ተመለሰች። እኔ በጣም ላሳቀች ማለት ነው። በቃ አለች የድሮይቱ ቤታ ተመለሰች። እንደዛ peace ሆኖ ሲያወሩ የነበሩትን አሁን እንደዛ ስትዞርባት በደቂቃ ቅይር ስትልባት አሁን የድሮይቱ ቤታ ተመለሰች አለች። እና ምን ልላችሁ ነው ውዶችዬ፣ ምንድን እንደሚሆን አሁን መፍሩጥ መሆን ያለበት እንግዳ አሁን የልጅቱን እች ጽናት ማገለጥ አለባት። ጽናት ችግሩ ምንድነው? አሁን ብቻዋን ሆነች ወይ ቤታን እኮ ብታማክራት እሽን በጣም በደስታ ነበር የምትስማማላት። ግን እሷ ብቻዋን ስለሆነች እንግዲህ ያ ትንሽ ያከብደዋል። ወይ ለምሩ ደግሞ ብትነግራት ምሩ ደግሞ እንትን አትላትም፣ አታግዛትም። ምክንያቱም ምሩ ታውቃለች ምስኪን ናት። ኧረ አይሆንም እንደዚህ እኮ በቃ እሷ እኮ እውነቷን ሊሆን ይችላል ምናምን ነው እንጂ የምትለው፣ እሷ እርጉዝ ናት ትጎዳ ይሆናል ምናምን ነው እንጂ የምትለው እውነቱን እንፈልግ አትልም። ግን እውነቱን እንደሷ የሚፈልግ ማን ነው? ቤታ ናት። ስለዚህ ጽናትና ቤታ ተመካክረው ይሄንን እርግዝና ውሸት እንደሆነ ማጋለጥ አለባቸው። ያው ለጊዜው እሷ ብቻዋን እያለች ነው ማለት ነው። ያው እሱን ምታን ብትናገረው ራሱ እሱም ያው አይሰማትም። ዝም ብሎ መገላመጥ ምናምን ምናምን ስለሆነ አንቺ ጋርስ ምን ጽናት ደግሞ ትንሽ ሲላት ሲል አንቺ ማድረግሽ እንዲ አላላትም እንዴ? አሁን ግን ገና ሲጀመር ምናምን እሷ እንደምታረግዝ ነበረ። ያው የለም normal ነው። እና ትንሽ ሲላት ምን ነው አለ እንትን ነው እንጂ በጣም ሄደን እሷ ምግብ ቤት ሄደን መብላት አመረኛለች ሲላት፣ ከዛ እኔ ራሱ ምናምን እንደዚህ ትምህርት ቤት ስንሄድ በኪስ ይዘን የምንሄደው ምግብ እንደው እንዴት እንዳማረኝ ስትለው፣ እንዴ አንቺ ማድረግሽ እንዴ? እና እሷ ሳይዳ ደግሞ እዛች የምሩ ጋር ማለት ነው ክላሷቸው ቁጭ እንዳሉ እሱ ውሃ ሊያመጣ ሄደ ለእንትና ለምሩ ውሃ ሊያመጣ እንደሄደ እሷ ይሄ እንደዚህ ነው፣ እሱ እኮ በቃ ጅል ነው፣ እሱ እንደዚህ ነው ትላለች። እሱ ተኋላዋ ተገትሯል። ምሩ ኧረ ተኋላሽ ነው እኮ፣ እሱ በቃ የኋላውን ነው እንጂ ማየት የሚወደው የወደፊትን አይወድም ስትል እኔ ነኝ እንደ ጅሉ ብሏል። በጣም እኔ ለእሷ ነው የደነገጥኩኝ። ውሃ ይዞላት የመጣውን ውሃ ማለት ነው። ይሄ ለእኔ የሚያስፈልገኛለች ውርዴቴን ላወራርድበት። የምር ጽናት ምርጥ ልጅ ናት። በጣም ጎበዞች ናቸው። አሁን ላይ አሪፍ እየሄደ የለም፣ አሪፍ እየሄደ ነው። አሁን የዚች የቀበጧ ውሸት ተጋልጦ መውጣት አለባት እና እንደዛው እንደ ድሮ ጽናትና ቤታ መፋጠጥ አለባቸው ብዬ አስባለሁ። እንደምትወጣም ተስፋ አደርጋለሁ። ምክንያቱም የእሷ ትንሽ ነው የቀረው ሰዓት አፈጅ። ምክንያቱም አውቃባታለች። አንድ ሰው ታወቀባት ደግሞ አሁን ጽናትና ቤታ ተመካክረው እንደሚያስወጧት ተስፋ አደርጋለሁ ማለት ነው። እና ደግሞ ያ ልጁ ይመለስ። ማነው ስሙ ደግሞ ስሙ ያዘ ያቀበጡ ልጅ እና ምሩ ተታርቀው በአንድ ቢሆኑ ባይነኝ እርክ እነሱ ድምቀት ነው። ያኮ ድምቀት ነው። እሱና ጽናት ናቸው ድምቀቶች። ሌላማ ጭቅጭቅ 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 እኮ ነው በቃ መጨቃጨቅ፣ መናናቅ በቃ እንደዛ ነው። እና አሁን ላይ ነው እንጂ ቤታም የተስተካከለችው ሲደርስባት በቃ ቤታ ራሱ እኮ ጨቅጫቃ ናት። እና የጨቅጫቃ ጉድ እንዳይሆኑ ያ ይመለስ ማለት ነው። እና ውዶችዬ like፣ share፣ subscribe አድርጉልኝ። ስለምታበረታቱኝ አመሰግናለሁኝ። ዳንቴል ስራም እየሰራሁ ነው። የገባችሁ like አድርጉልኝ። አመሰግናለሁ። ግበሩልኝ። Like፣ share፣ subscribe አድርጉ። የዳንቴሉንም በሌላ ቪዲዮ እስከምንገናኝ peace።